ሰላም ሰላም፣ ውድ የሜሊ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ደህና ነኝ ማለት ይከብደኛል በጣም እና በጣም ከፍቶኝ ነው የገባሁት እና ዛሬ ለመጀመሪያ ጊዜ ነው እንግዲህ እናንተ ጋር እንደዚህ ስሆን ማለት ነው እና በጣም ያስጠላል። እየተሰማኝ ያለው ስሜት በጣም ነው የሚያስጠላው እና ሴት መሆን ከባድ ነው። ብቻ እኔ የተሰማኝ ያለው እንደዛ ነው። ሴት መሆናችን አንዳንድ ጊዜ በጣም ከባድ ነው እና በቃ እየተሰማኝ ያለውን ስሜት ልነግራችሁ እራሱ አልችልም እና በጣም ክፍት ስላለኝ ነው የተፈጠረውን ነገር ልንገራችሁ። እንደምታውቁት እንግዲህ ብዙ ጊዜ ቪዲዮ ስሰራ ለምንድን ነው ትዳር ማትይዢው፣ ለምን እንደዚህ፣ ለምን ምናምን የምትሉት ነገር አለና ምንጊዜም እኔ በፈጣሪ ስለማምን ትዳር ከእግዚአብሔር ነው። የፈለገ ነገር እናንተ እንደፈለጋችሁት አይነት ነገር ላይሆን ይችላል እና አንዳንድ ጊዜ ደግሞ በህይወታችን ሊገባ የሚችል ሰው ደግሞ ሊኖር ይችላል። የእውነት በጣም ነው የከፋኝ። እኔ በህይወቴ እንደዚህ ሆኜ ገብቼ social media ላይ አላቅምና እንዴት ነው ብዙ ጊዜ ምንም ነገር ነግራቸው አላቅም። ወይ ፍቅረኛ አለኝ ወይ የለኝም ወይ ምናምን የሚለው ነገር፣ ምክንያቱም አንድ ሰው አንድን ነገር ማስተዋወቅ የሚችለው ወይ ደግሞ ሙሉ በሙሉ ለሙሉ ነገሮችን ይፋ ማውጣት የሚችለው እርግጠኛ ሲኮን ነው እና እንዲሁም ደግሞ ምናልባት ፍቅረኛዬ ብዬ ያሰብኩት ሰውም ደስተኛ ላያደርገው ይችላል በሚል ነው ራሴን ቆጥቤ እናንተ የምትሉኝም ብዙ ጊዜ ለእናንተ መልስ የማልሰጠው ማለት ነው። እና እውነቱን ለመናገር ያው ፍቅረኛ አለኝ እና አሁን የከፋኝ በሱ ምክንያት ነው የሚገርማችሁ ነገር እና ብዙ ነገሮቼ ከእሱ ጋር ፍቅር ከጀመርኩ ሰዓት ጀምሮ ብዙ ነገሮች በህይወቴ ተቀይረዋል። በባህሪም ለውጥ በራሴም ጭምር እና ብዙ ነገሮቼን ከራሴ ላይ ያሉ ችግሮቼንም ለማሻሻል እንዲሁም ለማስወገድ ነገሮች ትክክልና ጥሩ ነገር እንዲሁም ብዙ ነገር ስጥር ነበረ። እውነቱን ለመናገር እንግዲህ ከዓመት በላይ ሆነን already እኔና እሱ ፍቅር ከጀመረን እና አንዳንድ ጊዜ ምናልባት social media ላይ active ስለሆንኩኝ ያልወደደው ባህሪ ሊኖር ይችላል። ይሄ ሳይገባኝ ቀርቶ አይደለም። እኔም ቢሆን እንደዛ አይነት ነገር በእንዴት ነው በእኔ በሱ ቦታ ይሄ ነገር ሆኖ እኔም ቅር ሊለኝ ይችላል እና ከዛ ነገር ውስጥ ግን ትልቁ ነገር የሰው ልጅ እምነት ነው። ለአንድ ሰው እምነት ነው ትልቁ አስፈላጊው ነገር እና እኔ አንድን ሰው ማመን ካለብኝ በሙሉ ልቤ ነው ማመን ያለብኝ እና ሊያጣላን የሚችል አሁን ላይ ደግሞ በመካከላችን የተፈጠረ በጣም አስቀያሚ ነገር አለ። የነገ ህይወቴ ከሱ ጋር የነገ የልጆች አባት ብዬ የማስበው እንዲሁም ደግሞ በጣም የምወደው ሰው ነበረ እውነቱን ለመናገር እና ከሱ ጋር ሰውም በብዙ በብዙ ነገር በቃ ህይወቴ ራሱ ጥሩ ነገር እንዲኖረው ነው የማስብ የነበረው መልካም ነገር እና አንዳንድ ጊዜ ደግሞ በድንገት ደግሞ ህይወታችሁ ጭልም የሚልበት ነገር አለ እና የከፋኝ ነገር መግለጽ ራሱ ሁሉ ነው የሆነ የከበደኝና በጣም በትንንሽ ነገሮች በጥቃቅን ነገሮች ነው እንግዲህ እየተጋጨን ያለ ነው እና በጣም ነው የሚያስጠላው። አሁን ላይ ራሱ ነገሮች መስተካከል ሁሉ የሚችሉም አይመስለኝም እና በጣም ነው የገረመኝ። ሴት መሆን የእውነት ከባድ ነው። እኛ ሴቶች ምንጊዜም አንድ ወንድ ልጅ ስንፈልግ ወይም ስንቀርብ ከልባችን ነው እና ከዛ በኋላ ለሚፈጠረው ነገር ደግሞ ማን ነው ራሳችንን እንጎዳለን፣ ራሳችንን እናሳምማለን እና በጣም ይገርመኛል እውነት ሙሉ ለሙሉ ልብ መስጠት በጣም ከባድ ነው። እኔ ሙሉ ለሙሉ ልቤ ስለሰጠሁት ይሆናል ይህን ሳያውቅም አይቀርም እና በትንሹ ነገር አንዳንድ ሰው ውሃ ቀጠነ ብሎ እናንተን ከህይወቱን ለማስወጣት የሚጥር ሰው አለ እና እኔ ጋር የተፈጠረው ነገር ይሄ ነው። ስህተቶቼን አውቃለሁ በጠንቅቄ። ነገር ግን ደግሞ ስህተቴ መሆኔን ካወቅኩኝ እኔ ነገሮችን ለማስተካከል እሞክራለሁ። በጭራሽ ማለት ነው። ስህተቴን አውቃለሁ በደንብ እና በቃ ያስጠላል በጣም። እዚህ ጋር እየኖርኩ ያለሁት እንግዲህ እንደምታውቁት እዚህ ሀገር ላይ ትልቁ ነገር አታገቢም ወይ? ልጅ አትወልጅም ወይ? ይሄ ነው ጥያቄ በብዛት ይሄ ነው በቃ። በቤተሰቦችም በአካባቢ ሰዎችም ጫና ትልቁ ነገር ያለው ይሄ ነው እና ይገርመኛል። ያ ሁሉ ነገር ተቋቁሜ ነው ያለሁት። ለሱ በጣም ታማኝ ሴት ነኝ። እሱን ካወቅኩ ሰዓት ጀምሮ ይብን ከወንድ ጋር እንኳ ሻይ ቡና ብዬ አላቅም። ይገርማል በጣም። ልክ እሱ እንደሚያየኝ አይነት ነገር ነበር አድርጌ የማስበው። ማርያምን ግን ተመልከቱ፣ ሁሉም ነገር ሲቀር ይቀራል ማለት ነው። Even እንኳ ከወንድ ጋር ሄጄ ሻይ ቡና ብዬ አላቅም። እሱ ራሱ አጠገቤ ሆኖ ያየኛል ብዬ የምልና በአንዳንድ ትንንሽ ነገሮች ደግሞ ስለሚከፋው ስለማቅ ነገሮችን በጥንቃቄ ነው የማደርገው። Social media ያለኝን ነገር ቀንሻለሁ። ፌስቡክም፣ ቲክቶክ፣ ሁሉም ነገር ለእሱ ስል ነው። እሱ ስለማይፈልግ ደስተኛ ስላልሆነ ነገሮችን ለማቆም ሞክሬያለሁ። በተቻለኝ አቅም ጥሩ ነገር እንዲኖረን ስለፈለግኩኝ ነው እና አምኜዋለሁም፣ የእኔ ሰው ነው ብዬም ነው የማስብ የነበረው። ግን ይኸውላችሁ ግን ደግሞ ብዙ ጊዜ ፈራ ነበረ። በቃ በትንንሹ ነገር የውሳኔ ሰው ስለሆነ በቃ የሆነ ጊዜ እርግጠኛ ነኝ ይህ ሰው ከህይወቱ ያስወጣኛል ብዬ ደግሞ ውስጤን እንትን እለው ነበር እና ይገርማል በጣም። ሰው በትንሽ ትልቅ ነገር ተደራርጎ ነው ሰው ልጅ ሊለያይ የሚችለው ወይ ውሳኔ ሊወስን የሚችለው። እና በአንዳንድ የማይረባ ቀሽም ነገሮች ምክንያቶች ሁሉን ነገር ማበላሸት በጣም ነው የሚያስጠላው። እና ብዙ ነገሮች ተቋቁሜ ነው እዚህ ጋ ያለሁት። እውነቴን ነው የምላችሁና እንግዲህ ወደ ከተማ ላይ አዲስ አበባ ላይ ስትኖሩ ለምን 50 ዓመት ለምን 40 ዓመት ይኖርንሽ ማንም ሰው አግቢ ውለጅ የሚልሽ አይኖርም። ራስሽን ቻይ ብቻ ነው። እዚህ ሀገር ግን በጣም ብዙ ተጽዕኖ አለ። ልክ አንዳንድ ጊዜ እንዴ ልክ እኔ ወይ ወንድ እንዴት ነው ወይ እንዳልተፈለግኩ አይነት ስሜት ሁሉ ይሰማኛል። በቃ አግቢና ውለጂ አለሽ በቂሽ ነው ያለሽ ነገር ገለመሌ ምናምን ከቤተሰብ ጭምር ራሱ ይሄ ነገር ሰላም ነው የሚነሳኝ ብዙ ጊዜና በስተመጨረሻ እንደውም ተናገርኩኝ። በቃ እኔ ፍቅረኛ ስላለኝ ነው ውጭ ነው የሚኖረው፣ እሱ እስከሚመጣ ድረስ ምንም አይነት ነገር ማድረግ አልፈልግም። የእሱን መጨረሻ ማየት እፈልጋለሁ። አለቀ። ይህንን መልስ ነው የሰጠኋቸውና ቤተሰቦች በሚያውቁት ፍቅረኛ እንዳለኝ ጓደኛ እንዳለኝ ስንመጣ አብረን እንደምንሆን ምናምን ነው። ሞኝነት ማለት ይሄ ነው። አያችሁ አይደል? ትልቁ ሞኝነታችን ይሄ ነው። እኛ ሴቶች አንድ ነገር ይሆናል ብለን እናስባለን፣ ግን ደግሞ ሳይሆን ይቀራል። እኔ ይሆናል ብዬ በደንብ በሙሉ ልብነት ስላሰብኩኝ ነው ለቤተሰቦችም የተናገርኩት። ወንድሞችም እህቶችም እናት አባቴም ያውቃሉ ያለውን ነገር። ግን ተመልከቱ የተፈጠረውን ነገር እዩ ግን እና ያስቀኛል። ወይ የዋህነቴ ነው ወይ ደግሞ እሱ ማመኔ ነው አላውቅም። በጣም ነው የሚያስጠላው። ማርያምን እያሳቀኝ ያለው ነገር ምን ያህል ሙሉ ልብነት እንዳለኝ በሙሉ ልቤ እንዳሰብኩት ለዛም ስለተማመንኩበትም ነው ለቤተሰቦች ያሳወቅኩት፣ ወይም ደግሞ አካባቢ ሰዎችም ያውቃሉ። ብዙ ጊዜ ይህን ነገር ተደጋጋሚ ስለምባል እና አወራለሁ። በቃ አለኝ ጓደኛ እሱ እስከሚመጣ ነው አለቀ። ይገርማል። ይሆናል ብዬ ስላሰብኩ ማለት ነው። ግን ያስጠላል በጣም። አንዳንዴ ማጣት የማትፈልጉትን ሰው ማጣት በጣም ከባድ ነገር ነው። በህይወቴ እኔ በወንድ ልጅ ተነፋርቄ አላቅም። እንደዚህ ወጥቼም social media ላይ ተናግሬው አላቅም። ግን ብዙ ጊዜ የምትጠይቁ ጥያቄዎች አሉ። ጊዜው ሲደርስ ለእናንተ አስተዋውቃለሁ ወይ ይፋ አደርገዋለሁ ብዬ አስቤ ነበረ። ግን ተመልከቱ የተፈጠረውን ነገር በጣም የሚያስጠላ ስሜት ነው የተሰማኝ። ታውቃላችሁ፣ በጣም አንድ ሰው ትልቁ ነገር ዋናው ነገር ታማኝነት ነው ለሰው ልጅ። እኔ እዚህ ጋር የፈለኩትን ነገር ባረግ እንኳ እሱ አያየኝም ነበረ ባደርገው። ነገር ግን እግዚአብሔር የእሱን ነገር እውን እንዲያደርግልን አንድ እንዲያደርግልን ስለማስብና ስለምፈልግ ብዙ ጊዜ እጠነቀቃለሁ። እንኳንስ ከወንድ ጋር እንደዚህ የማይሆን ረባ ነገር ውስጥ ለመግባት ሻይ ቡና እንኳ ብዬ አላውቅም። የሚገርማችሁ ነገር እሱን ካወቅኩ ሰዓት ጀምሮ ለእሱ በጣም ታማኝ ነኝ እና ይገርማል። አንዳንዴ እንዴት ነው የታመናችሁ ያ ሰው ሳያምናችሁ ሲቀር የሆነ ነገር ይሰማችኋል። በቃ ካላመነኝ ለምንድን ነው፣ ምንድን ነው ልዩነቱ? የፈለግኩትን ነገር ለምን አላረግም ካልሆነ ብዬ ራሱ እንዳስብ አንዳንዴ ያረገኛ ወደ ራሴ እመለሳለሁ። ለእሱ ብዬ ሳይሆን ታማኝ የምሆነው አንድ ለራሴ ነው፣ ሁለተኛ ደግሞ የራሴ ህይወት እንዲስተካከልልኝ እግዚአብሔር ደግሞ መልካም ነገር እንዲገጥመኝ ስለምፈልግ ነው። እና ከምላችሁ ነገር ላይ በጣም ከፍቶኛል። በጣም ከምላችሁ በላይ የምትወዱት የምታምኑት ሰው አጣዋለሁ ብላችሁ የማታስቡ ሰው እሱ በፈለገው ሰዓት በጥቃቅን ምክንያቶች እናንተን ከህይወታችሁ ሲያስወጣ እና ሌላ እኛ ሴቶች በጣም እመቤቴን እኔ አሁን በራሴ እኮ አሁን ሞኝነቴን ራሱ እያሰብኩኝ በራሴ ነው እያሰብኩ ያለው ሞኝነቴ ማለት ነው። ሞኝነቴ የራስሽን ህይወት ጀምሪ እንደዚህ አድርጊ ምናምን ብለው ሲመክሩኝ ሲሉኝ ቤተሰቦችም አንዳንድ አካባቢ ሰዎችም አለኝ ባላለኝ እያልኩ ማውራቴ ይገርማል። በጣም ነው የሚገርመው። ያስቃል በጣም ሞኝነቴ ይገርማል። እውነት መስሎ ነገሮቹ እንደዛ ማለቴ በጣም ሞኝነቴ ነው። አሁን የሚያስቀኝ ሞኝነቴ ማርያምን ሞኝነቴ በጣም ያስቃልና ይቺ ነፍራቃ ይቺ ምናምን ብላችሁም እንዳትሉ ሙሉ ልባችሁን የሰጣችሁት ነገር እንደዚህ አይነት ነገር በማይረባ ነገር በማይሆን ነገር ከህይወታችሁ በቀላሉ ሲወጣ ይገርማል። ለዛውም ደግሞ እዚህ ጋ ራሴን ስርዓቴን ይዤ ራሴን ጠብቄ የቤት እመቤት በሉ በቃ በብዛት ከቤት ራሷ ነው ቤቴን የማሳልፈው። ከማንም ጋር ስንዘላዘል እንኳ አልውልም። ከማንም ጋር ወጥቼ ሻይ ቡና አልልም። ምክንያቱም ከወንዶች ጋር በተገናኛችሁ ቁጥር የሆነ ነገር ይኖራልኝ። ወንድ ልጅ ምን ጊዜም ሲያገኛችሁ የሆነ ነገር ፈልጎ ነው ወይ ሻይ ቡና የሚላችሁ። ያን ስለማስብ በ social media ብዙ የሚያስቡልኝ ሰዎችም ነበሩ። ይገርማል። በጣም ብዙ በችግሬም በብዙ ነገሮች የሚሆኑ ግን ለሱ ብዬ ሁሉን ነገር እርግፍ አድርጌ ነው የተውኩትኝ። የማውቃቸውን ሰዎች በሙሉ ignore ነው ያደረኩትና ግን ደግሞ ተመልከቱ አሁን የተፈጠረው ነገር በጣም ነው የሚያስጠላው። ከምልም በላይ ትልቁ ነገር ለቤተሰቦቼ ራሱ ማውራቴ ቤተሰቦቼ ማወቁ ነው የቆጨኝ። ግን እኔ እውነት መስሎኝ ነው፣ I'm serious እውነት ነው የመሰለኝ እና ከምላችሁ በላይ በጣም ከፍቶኛል። ማጣት የማልፈልገው ሰው ነበረ። በእኔ በራሴ ከልቤ ወድጄው ነበረ። እሱን አንድ ቀን ለመሸወድም ሆነ እሱን ለማታለል ወይም ደግሞ ከሌላ ሰው ጋር life ኤን እየቀጨው እሱም በምላሴ አልነበረም እየሸመገልኩት ወይ እያልኩት ያለሁት እሱ ልክ እንደሚለኝ እንደዛ አልነበረም። ከልቤ ነበር የምወደው። ይሄ እንኳ አልገባውም እና በጣም ነው ያዘንኩት በራሴ። አንድ ሰው ታማኝ ሆናችሁ አንድ ሰው ካላመናችሁ more በጣም ነው የምትጎዱት እና በጣም ነው ያዘንኩትኝ። ሁሉ ነገር ጭልምልም ነው ያለብኝ። ማርያምን ግን ችግር የለውም፣ ቀስ በቀስ በእርግጠኝነት ወደ እኔ እመለሳለሁ። ትንሽ ጊዜ ነው ብጎዳ ማለት ነው። እና እውነት እኔ አንዳንድ ጊዜ ልነግራችሁ የምፈልገው ትልቁ ነገር ለሴት እህቶች በእግዚአብሔር ልባችሁን ቀድማችሁ አትስጡ ለምንም ነገር። አንድ ነገር እርግጠኛ ሳትሆኑ ዝም ብላችሁ በቃ አትስጡ ልባችሁን። ማርያምን እኔ አሁን እየቆጨኝ ነው ያለው። ማርያምን እንዴት ነው ከሱ ውጭ ራሱ ሰው እንደሌለ ሁሉ ነው የማስበው ከመውደድ የተነሳ። እዚህ ጋር እሱ ነገ መጥቶ ከእሱ ጋር ህይወት እንዲኖረ ብዙ ፕላኖችም አለን እያወራን ምናምን፣ ግን ይገርማል፣ በማይሆን ነገር ይገርማል። በትንንሹ በጥቃቅኑ ነገር ውሃ ቀጠነ ብሎ ግን ጭቅጭቅ ይጀምራችኋል አንዳንድ ሰው። Social media ያለኝን ነገር በሙሉ ቀንሻለሁ። በተለይ ፌስቡክ እየተጠቀምኩት አይደለም ሲጨምር በጭራሽ። እና ለምን እሱ ደስተኛ ስላልሆነ እና ልባችሁን እባካችሁ ልባችሁ እንዳታሰብሩ። በህይወቴ ብዙ ነገር አሳልፌ ባሳልፍም በአሁኑ ግን ለየት ያለ ስሜት ተሰምቶኛል። የማልዋሽው ነገር እስከ ዛሬ careless አንድ ሰው ከመጣ ይመጣ ካልሆነ በቃ አለቀ። ግን የዚህኛውን ለየት አድርጌ ነበረ ሳስበው የነበረው፣ የእውነቴን ነው የምላችሁና ግን አዝናለሁ። አንዳንድ ነገር ላያስችል አይሰጥምና እግዚአብሔር ብርታቱን ይስጠኝ።
ነገሮችን በሂደት ይስተካከላሉ ብዬ አስባለሁ። በራሴ ግን አሁን ላይ እየተሰማኝ ያለውን ስሜት ልነግራችሁ አልችልም። ከምላችሁ በላይ በጣም ነው የከፋኝ፣ በጣም። እና በጣም አዝኛለሁ ከምላችሁ በላይ ማለት ነው። እና ልላችሁ የምፈልገው ነገር ቢኖር ብዙዎቻችሁ ምንም አይነት ጥያቄ ካሁን በኋላ እንዳትጠይቁኝ። አንዳንድ ጊዜ የምትጠይቁ ጥያቄዎች ነበሩ። ያ ሁሉ አሁን ላይ ከንቱ ነው። ምንም ነገር የለም አሁን ላይ ማለት ነው። ምንም ነገር የለም። ስለዚህ ምንም አይነት ጥያቄ አትጠይቁኝ። ምክንያቱም ይሆነኛል ብዬ ያሰብኩት ሰው አልሆነኝም። የሚሆን አይነት ሰውም አይደለም። ካሁን በኋላ ለውሳኔ በጣም ቅርብ ሰው ነው። እኔ ነገሮችን ሰፋ አድርጌ ማሰብ ነው የምፈልገው። አንድ ሰው ስላጠፋ በዛ ልቀጣ አልፈልግም። ወይም ደግሞ እኔ የተለየ ነገር ወይ cheat አላረኩም ወይ ደግሞ በቀላል ነገር አንድ ሰው ውሃ ቀጠነ ብሎ እንትን የሚላችሁ ከሆነ ይሄ ማለት እናንተን በቃ እናንተን ሆን ብሎ ለመጉዳት ነው ይመስለኛል። እና በችግሬም በሀዘኔም በብዙ ነገሮች ከጎኔ የነበረ ሰው ነው። በጣም መልካም ሰው ነበረ። እግዚአብሔር አምላክ ልቦና ይስጠው፣ ነገሮችን ማስተዋል ይስጠው ነው ማለት የምፈልገው። እና እኔ እሱን የቀረብኩት ነገር ከልቤ ነበረ። በጭራሽ የውሸት አቀራረብ አይደለም። እንዴት ማመን እንዳለበት ባላቅም፣ ማሳመን እንዳለብኝ ባላቅም፣ ግን ይህ ሁሉ ነገር እንትን እያለኝ ያለው future life ብዙ ነገር አስቤያለሁ አብረን እና ሞኝነት አሁን የሚያስቀኝ እሱ፣ ከዛም አልፎ ደግሞ ባል አለኝ ብዬ ለቤተሰቦቼ ማውራቴ፣ ለአካባቢ ሰዎችም እንደዛው ይገርማል በጣም። እና በተቻላችሁ አቅም አንድን ሰው እርግጠኛ ሳትሆኑ ልባችሁን ለመስበር ለሰው ልባችሁን አትስጡ። የእውነቴን ሴቶች ሞኞች ነን ሲበዛ አይደለ? በጣም ሞኞች ነን። እኔ በጣም ስለከፋኝ እኔን ነገር ልነግራችሁ የምፈልገው በጣም አንድ ሰው ለማሳመን ስትሞክሩ ካላመናችሁ ራሱ ውስጣችሁ የሆነ የሚያመው ነገር አለ። ብዙ ጊዜ እኔ እንደዚህ አይነት ነገር ይከሰትብኛል እና በጣም ነው ያዘንኩት ከምላችሁ በላይ ማለት ነው። እና እግዚአብሔር እሱ ያውቃል። ለማንኛውም ከምላችሁ በላይ ያዝኛለሁ ማርያምን። እና ውድ ጓደኞች በጣም ስለከፋኝ የእውነቴን ነው የምላችሁ። ለዛ ነው ይህንን ነገር ልሰራ የፈለኩትኝና ብዙ ጊዜ ትጠይቁኛላችሁ፣ አልዋሻችሁም። እናንተን ለማስተዋወቅም ፈልጌ ነበረ፣ ነገር ግን ነገሮች እርግጠኛ ስሆን ነበር ያሰብኩትኝ። ግን ይኸው የተፈጠረውን ነገር አየው እና ለእናንተም ራሱ እባካችሁ ሴቶች ወንዶችም ልብ የሰውን ልብ ለመስበር አትግቡ ወደ ሰው ህይወት። እኔ አውቃለሁ በህይወቴ ብዙ ፈተናዎች አሳልፌያለሁ። በፍቅርም ህይወትም ሆነ በኑሮዬ ብዙ ነገር ያሳለፍኩ ሰው ነኝ። ነገሮችን እንደምንም ማለፍ እችላለሁ። ልጎዳ እችላለሁ ለተወሰነ ጊዜ። ምክንያቱም እኔ በህይወቴ ብዙ ጊዜ በፍቅር ግንኙነት ቢኖረኝም እንደዚህ ለየት ያለ ስሜት ተሰምቶኝ አያውቅም። እንደዚህ ሰውንም አምኜ አላውቅም፣ አልዋሽም በጭራሽ ማለት ነው። እና ምናልባት ያ ነገር ይሆናል። በጭራሽ በአሁኑ እርግጠኛ ነበርኩ ይህ ሰው የኔ ነው፣ አለቀ በቃ የራሴ ነው። እስኪመጣ ነበር የምጠብቀው። አብረን ለመሆን አብረን ልጆች ለመውለድ ነበረ እቅዳችን ሁሉ። ይገርማል እቅዴ የነበረው እንደዚህ ሆኖ በመቅረቱ ግን በጣም አዝናለሁ። አንድ ሰው ምንጊዜም የውሳኔ ሰው ሲሆን ነገሮችን ማሰብና ማገናዘብ መቻል አለበት እና በጣም ነው የከፋኝ። እና እግዚአብሔር አምላክ ነገሮችን እስኪ ብርታቱን ይስጠኝ ስላችሁ ጠንካራ ሴት እንደሆን ያድርገኝ። ይህን ማለት የምችለው ውድ ጓደኞቼ በተቻላችሁ አቅም ልባችሁን አትስጡ። በቃ ባካችሁ፣ በቃ ይህን ልላችሁ የምችለው እኔ በጣም ስለከፋኝ ነው ዛሬ ልነግራችሁ የፈለግኩትና እግዚአብሔር አምላክ ለሱም ልቦና ይስጠው፣ ነገሮችን ሰፋ አድርጎ እንዲያስብ እግዚአብሔር ይርዳው ማለት እፈልጋለሁ። ሌላ ምንም ማለት አልፈልግም። በጣም በጣም የሚያስጠላ ስሜት ውስጥ ነኝ ያለሁት። በጣም